ሰላም ሰላም፣ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። ስለመጣችሁ ሁላችሁንም አመሰግናለሁ። እንዴት አገኛችሁት? ያው እንግዲህ በጠዋት ተነስተን ህይወት አለችና እንግዲህ እየሄድን ነው ማለት ነው። የዕለት ጉርስ ፍለጋ። ሰላማችሁ ይብዛላችሁ። ለሀገራችን እንደተለመደው ያው ቸሩን ቸሩን እንመኝ፣ መልካም መልካሙ ሀገራችንን ሰላም ያርግልን። ያው ተፈጥሮ ዑደቷን ወይም ሂደቷን በዚህ መልኩ እንደምታዩት እያሳየችን ነው። ዘመነ ክረምት ላይ ነው ያለነው። ያው እንደምታዩት ጉሙ እየተነሳ ነው። የሰው ልጅም በባህሪያው እንግዲህ እርስ በርሳችን ግጭታችን እንደቀጠለ ነው ማለት ነው። ፈጣሪ እንግዲህ ግጭታችንን ያበርድልን፣ ወደ ሰላም ያምጣልን። ሰላማቸው ያብዛልን። ይኸው ዝናብ ቢሆን ብርድ ቢሆን ነፍስያ የሚባል ነገር አለ አይደል? ስላለ እንደዚህ ተነስተን ያው እንደምታዩት ወንድማችን አሁን መንገድ ላይ ጽዳት እያጸዳ ነው። በጣም ብርድ ነው፣ አፍኗል፣ እንትን አለ ቅዝቃዜ፣ ግን ያው ሳይሰራ አይበላምና እንግዲህ ተነስቶ እየተበላ ነው። በዚህም መሀል ሰላም ደግሞ ትልቁ ሀብታችን ነውና ትልቁ ጸጋ ነውና ሰላም ይስጠን። ይሄ አይከፋንም አይበርደንም። እኛን የሚጎዳን ሰላም መደፍረሱ ነው። ጤና ካለ በሁሉም ቦታ ሁሉም ነገር ሙሉ ይሆናል። ሰላም ያደርግልን እና የክረምቱ ድባብ ይሄን ይመስላል። እስኪ ባስ ልትቆምልኝ መሰለኝ፣ ትራንስፖርት እያየን ነው። አልቆመችም፣ አልፋለች። በቃ ትራንስፖርት መንገድ ላይ ያስቸግራል። የሆነ ፍጥነት መስመር ላይ ነው ያለሁት። እና እየቃኛችሁ ያው ደስታም ባይኖር በተስፋ ነገ የተሻለች ቀን እንደምትሆን ተስፋ አለን። ትንሳኤዋን ያሳየናል። የቃል ኪዳን ሀገር ናት። ቃል ኪዳን አላት። እርግጠኛ ነኝ ሰላም ትሆናለች። ምናልባት የመኪና ድምጽ በጣም ይጮሃል። እንግዲህ ቻሉት።
ስልኩ እዛ ነው።
እስኪ እግረ መንገዳችሁን እችን ነገር ሞክሩ። ታዋቂ ሴት ናቸው፣ ባለውለታችን ማን እንደሆኑ ይሞክሩ። ማን ይባላሉ? እንቁ እንስት የሚያውቅ፣ ታሪኩን ያላወቀ መናፍቅ ነው ይባላል። መናፍቅ ከመባል ያውጣን። እስኪ ማን ይባላል? ይሞክሩ ስሙን ማን እንደሚባሉ። ዳመናውን አያችሁት? በስመ አብ በጣም እንትን ያለ የዳመናው ማለት ነው። ያው እንደ ዝናብነት የተዘጋጀ ነው። እሺ፣ በመቀጠል እኚህ ሰውዬ ማን ይባላሉ? የነጻነት አባት ማን ይባላሉ? ይሞክሩ ይሞክሩ። መልሶትን ያስቀምጡ። መልሳችሁን አጋሩ ማለት ነው። ማን እንደሚባሉ እርግጠኛ ነኝ ምስሉ በስነ ስርዓት ይታያል። ማን ይባላሉ?
በነገራችን ላይ እስካሁን እዚህ የቆምኩት መጓጓዣ ወይም ትራንስፖርት ጠፍቶ ነው። ስለዚህ አንዱ ክፍት የስራ ቦታ ስለሚሆን መኪና መግዛት የምትችሉ ገዝታችሁ ይህን ቦታ ሸፍኑልን ማለት ነው። የለም፣ ለረጅም ሰዓት ደጅ እየጠናሁ ነው፣ ግን ላገኝ አልቻልኩም። እና እንደማገኝ እርግጠኛ ነኝ። ቆሜያለሁ ማለት ነው፣ አገኛለሁ።